የኢትዮ ቴሌኮም በሁለት ዞን የሚገኙ ሰራተኞች በጦርነቱ ለተጎዱ ወገኖች ከግማሽ ሚሊዮን ብር በላይ የሚገመት ድጋፍ አደረጉም። በኢትዮ ቴሌኮም የምስራቅና የደቡብ ምዕራብ አዲስ አበባ ዞን ሰራተኞች በአሸባሪውና ወራሪው የትግራይ ቡድን ጉዳት ደርሶባቸው በሰሜን ሸዋ ዞን ሸዋሮቢት ከተማ ለተጠለሉ ወገኖች ከግማሽ ሚሊዮን ብር በላይ የሚገመት የዕለት ምግብ ድጋፍ አድርጓል። በኢትዮ ቴሌኮም የምስራቅ አዲስ አበባ ዞን ኦፕሬሽን ዳይሬክተር ሙሳ ሲራጅ ድጋፉን ባስረከቡበት ወቅት በጦርነቱ የተጎዱ ወገኖችን ለመርዳት የምስራቅ አዲስ አበባና የደቡብ ምስራቅ አዲስ አበባ ዞን ሰራተኞች ከ650 ሺህ ብር በላይ ማውጣታቸውን ገልጸዋል። ገንዘቡንም ለዕለት ምግብ የሚሆን ዘይት፣ ፓስታ፣ መኮሮኒና ዱቄት ገዝተው ለተፈናቀሉ ወገኖች ድጋፍ ማድረጋቸውን አስረድተዋል። እንደ ሀገር ኢትዮ ቴሌኮም ባለፉት 6 ወራት በጦርነቱ ለተጎዱ ወገኖች ከ250 ሚሊዮን ብር በላይ የሚገመት ድጋፍ አድርጓልም ብለዋል። በቀጣይም ተመሳሳይ ድጋፎችን እንደሚያደርጉም ገልጸዋል። ድጋፍ የተደረገላቸው ወገኖች ለተደረገላቸው ድጋፍ ምስጋና አቅርበዋል። ድጋፉን የተረከቡት የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ የኋላሸት ተረፈ ከተለያዩ አካባቢዎች ወገኖቻችን እየረዱን ቢሆንም ከቀያቸው ተፈናቅለው በከተማው የሚገኙ ወገኖች ካለባቸው ችግር አንጻር ዘላቂ ድጋፍ እንደሚያስፈልጋቸው ተናግረዋል። መረጃውን ያገኘነው ከሰሜን ሸዋ ዞን የመንግስት ኮሚኒኬሽን ነው።